የብርሃን ፈለጎች። ድርሰት አለማየሁ ገላጋይ። የብርሃን ፈለጎች በቀለማት ሚዲያ ተዘጋጅቶ የቀረበ። የፍጻሜው ክፍል። ሕማማት። አእምሮዬ አያርፍም። ሲሰራ ያድርና ሲነጋ ይግላል። ሰላማዊ እንቅልፍ ከተነፈግኩ ቆየው። አንድ አዲስ ቅዠት ደግሞ ደጋግሞ ይጎበኘኝ ይዟል። ረጅም አውቶቡስ ነው። ሰዎች ተጠቅጥቀዋል። ወደ ኋላ የምነዳ ይመስለኛል። ያለፍኩት መንገድ ብቻ ከፊት ለፊቴ እየበረረ ይሸሸኛል። ብዙ ኩርባዎች ሳይታዩኝ እንዴት ታጠፍኳቸው? ይህን ሁሉ ሰው ይዤ ገደል ልገባ? ጋሽ ጥበቡ ከቆሙት መካከል ሆነው ይገረምሙኛል። በአንድ እጃቸው የአውቶቡሱን አግዳሚ ይዘዋል። በሌላ እጃቸው ፍም ያለው ቀለም ቆርቆሮ። የጦጤ እናት አልጋቸው ላይ እንደነበሩ ሆነው አጠገቤ ተቀምጠዋል። እዚህ አውቶቡስ ውስጥ እናቴ እንዳትኖር እጨነቃለሁ። ነገር ግን ፍሬን ለመያዝ ሳይሆን አስተካክዬ የማላየውን ኩርባ ለማለፍ እጨነቃለሁ። አትጨነቅ፣ አውቶቡሱ ነፍስ ያውቃል። ጋሽ ጥበቡ ይህን ያሉኝ ይመስለኛል። እንደ ፈረስ ታዲያ ፈረስም ገደል ይገባል እኮ እላለሁ፣ እጨነቃለሁ። በዚህ መካከል ጭንቅላቴ እንደ እንስራ በኩርኩም ይንኳኳል። ከቅዠት ውስጥ ተመንጭቄ ስወጣ መንኳኳቱ ቀጥሏል። የሚንኳኳው ግን ጭንቅላቴ ሳይሆን ደጃፌ ነው። ለሰስ ያለው ማንኳኳት አንዳች ነገር አስታወሰኝ። ናፍቆት፣ ናፍቆት፣ ናፍቆት። ወደ በሩ ተጠግቼ መክፈት ፈራው። ቅዠቴ ነፍስ ዘርቶ የመጣ መሰለኝ። ማን ነው? እኔ። የሴት ድምፅ። በሩን ከፈትኩ። ሙሉ ነጭ ልብስ ከጨረቃ ጋር እየተዳራ ያጥበረብራል።
መብራቱን አጥፋው።
ጀርባዋን የሰጠች ሴት። ሄጄ አጠፋው። ገባች።
ብርሃን ጠላው
አለችኝ። ምዕራፍ ነበረች። ለናፍቆት ያቆበቆበ መንፈሴ ኩም ሲል ታወቀኝ። በዚህ ላይ ምዕራፍን ፈራዋት። በፊት የማይባት መቅለስለስ ደረቅ ድምጿ ውስጥ ጠፍቷል። በዚህ ላይ ጭንቅላቴ መውቀሩን አልተወኝም።
እንደው ለምናልባቱ ሲኞሪና ቤት በር ላይ አመሸው። የለም፣ ሰሞኑን እዚያው ነበርኩ።
ቀይ ፊቷ በነጭ ልብሷ ወጋገን በኩል ጠይም ሆኖ በደንብ ይታየኛል።
እሱ የለም
አልኳት።
አውቃለሁ። ሆዴ ግን እዚያ ሂጂ እዚያ ሂጂ ይለኛል። ከትላንት ወዲያ ሲኞሪና በር ላይ እንደቆምኩ ኮርማ ከጓደኛው ጋር መጣ። ስክር ብለዋል። እነሱን ሳይ ቡዝዬ የተደበቀኝ መሰለኝ። የሆነ ቦታ ተቀጣጥረው መሆን አለበት ብዬ ኮርማን ተከተልኩ። ሲሄዱ ስከተል ሲሄዱ ስከተል እነ ኮርማ ቤት ደረስኩ። ከፍተው ሲገቡም እኔ ተከትዬ ገባው። የለም፣ ቀድመነው ይሆናል ብዬ ስላሰብኩ ጥቂት ለመጠበቅ የሆነ ያልሆነውን እያወራው ቁጭ አልኩ። ኮርማ ጓደኛውን ሲጠቅሰው ከቤት ወጥቶ በር ቆመ። ከዚያ ላይ ላይ ተከመረብኛ።
የተገረመች መስላ አፏን ያዘች። እኔ ለሷ ፈራው።
ይገርማል እኮ ያንን ሁሉ መታገል ምን አመጣው? ስለሰከረ አልቻለኝም። በደረቴ ተደፍቼ ድርቅ አልኩበት። ሄይ ብሎ ሲጎትተኝ ጉልበቴን ያልጋው ብረት ክፉኛ ገጨኝ። ስቅቅ አለኝ እንጂ እምብዛም አላመመኝም። በኋላ ነው እግሬን ባየው እንዲህ ድብልብል ብሎ አብጧል።
ይሄ አንድ እግር ማበጥ አሁን ፈራዋት።
ቆይቼ ቆይቼ ሳስበው ለምን ለምን ታገልኩት አልኩ። እሱ ፍስስ ብሎ ደክሟል። ከተደፋውበት ተነስቼ ተንጋለልኩ። ቡዛየው እየሸሸው አልሰጥ ስላልኩት አይደል መስጠት ጀምራለችን ሲሰማ ሊመለስ ይችላል። ኮርምዬ በልና አልኩና እላዬ ላይ እንዲወጣ አገዝኩት። ሙትት ያለው ሰውዬ ከወጣ በኋላ ማን ይቻለው? ጋለበኝ እንጂ። በኋላ ደግሞ ለስሙ ሰጠው ለማለት ነው እንጂ አሰጣጧስ ጥሩ አይደለም ብሎ ለቡዝዬ እንዳይነግርብኝ ቻልኩት።
ሊያስታውከኝ ነው። ሆዴ ሳይሆን ዓለሜ ተገለባበጠብኝ።
የእሱን ችዬ ስወጣ ጓደኛው ተተካ። ይሁን፣ አንዱ ለአንዱ ምስክር ይሆናል። ቡዝዬ አንዱን ባያምን ሌላውን አይጠረጥር አልኩና እሱንም ቻልኳ። ወይ ጉድ! ዛሬ ብሄድ የኮርማ ሚስት ቤት አለች። ትግባ ስትለው አይሆንም አለ። ቱሪስትና ንዳዴን በውሸት ያጣላቸው አንሶ አለ። ስምህኝ የለም ወይ? እንደውም እዚህ መሆኑን እንዳልጠረጥር ተጣላን አላችሁ እንጂ እዚህም ሲቅም ነው የሚውለው አሉ።
ንዳዴ የለም፣ ከናፍቆት ጋር ከጠፋ ሳምንት ሆኖታል አልኳት። ስቅስቅ ብላ ማልቀስ ጀመረች።
ስጪኝ ሲለኝ እምቢ ያልኩት ከናካቴው አይደለም፣ መክረሚያችንን አስቤ የሚበጀኝ ቢመስለኝ እንጂ።
ንግግሯን ምን ቀየረው? ምን ባላገር ቀመስ አደረገው? ነው ወይስ በፊት ከልቧ ትቆጣጠረው የነበረውን ባላገርነት አሁን ለቀቀችው? ክፍቱን የተውኩትን በር ዘጋው። ከዚህ በኋላ ወደ የትም አትሄድም፣ ታድራለች። መብራቱን አበራው።
መብራት ጠልቼ ልሞት
አለችኝ። ዝም አልኩና አጠገቤ አስቀመጥኳት። ነጠላ ጫማዋን ሳውልቅላት እውነትም አንድ እግሯ ድብልብል መስሎ አብጧል።
አይሆንም፣ ቅድሚያ መብራቱን አጥፋ
አለችኝ። አይጠፋም፣ እንዲሁ ነው የሚያድረው። አሁን አልጋ ውስጥ ግቢና ተኚ፣ ልብስሽንም አውልቂ።
ትነግረዋለህ?
ምኑን?
መስጠት መጀመሬን።
አዎ፣ ብቻ ልብስሽን አውልቀሽ ተኚ።
እንዲያ ከሆነ ደግ።
በፍጥነት አወላልቃ ውስጥ ገባች። እኔ ከብርድ ልብሱ ላይ ተንጋልዬ ክንዴን አንተራስኳት።
በሌሊት ተነስቼ አውቶቡስ ተራ ላሉት ደግሞ እሰጣለሁ። የሄደበትን ሳያውቁ አይቀሩ ይልኩበታል። መስጠት ጀምራለችን ሲሰማ ይመጣል።
ወይ ጉድ! ይህን እያየ ዝም የሚል አምላክ እንዴት ያለ ነው! እውነትም የለም፣ ሸሽቷል፣ ፈርጥጦ ጠፍቷል። መተኪያ ሳያበጅ ለውጥንቅጥነት ዳርጎን ኮብልሏል። እንቅልፍ ወሰደኝ። ስነቃ መብራቱ ጠፍቷል። ምዕራፍ አጠገቤ የለችም። ወደ አውቶቡስ ተራ ሄዳለች ማለት ነው። ዘገነነኝ። ተከትሎም በኮርማ ላይ ብስጭት ያዘኝ። ንዴት እየጋለበኝ ወደ ኮልባ ሰፈር ሄድኩ። የበረሃ ውርጭ የኮልባ ሰፈርን አኮማትሯታል። አሸዋው እርጥበት ጠግቦ ሲረግጡት ድምፅ አያወጣም። ጫማ ላይ ይፈረፈራል። የኮርማ ግርግም ከውስጥ እንደተሸጎረች ነው። አንኳኳው፣ ደገምኩ። በሩ ተከፈተ። ያለ ንግግር ቴስታና ቦክስ ላከታተል ስዘጋጅ ኮርማ ሳይሆን ቆቁ ብቅ አለ። ቱሪስት ምን ነው አለኝ አይኑን እያሻሸ። ኮርማን ፈልጌ አልኩት። በደህና? ብልጣብልጥ ፊቱ ገና አልነቃም። በደህና ነው። ቁና ቁና ተነፈስኩ። ኮርማ እኮ ከታሰረ ዛሬ 4 ቀኑ። ደነዘዝኩ። ምዕራፍ አልመጣችም? እዚህ አልመጣችም። ግባ። በሩን ለቀቀልኝ። አልገባም አልኩት። አልገባም፣ እሄዳለሁ። ይገርማል፣ የኮርማ ነገር ይገርማል። ደስታውን ከኛ ጋር ያሳልፋል። ደስታው የሚያመጣውን መከራ ግን ዘውትር ብቻውን ይወጣል። እስኪ አንተ እርዳው። አክስትህን ከለመንክለት ታስፈታዋለች። መልስ ሳልሰጠው ፊቴን መለስኩ። ምዕራፍ ለምን ዋሸች ነው ወይስ እንደ እናቴ ሕሊናዋን ሳተች? እውነቷ በምኞቷ ተገሰሰ ይሆን? ወደ አውቶቡስ ተራ በግስጋሴ ሄድኩ። የለችም። ራሴን አረጋግቼ ወደ ቤት ተመለስኩ። ሎሚ ያቀረበችልኝን ቁርስ ለካክፌ ደብተሬን ያዝኩና ወጣው። የመማር ፍላጎት የለኝም። ቀጥታ ወደ ፊዚክስ ቤተ ሙከራ ሄድኩ። ሙና የድሮዋን ሆና ጠረጴዛው ላይ ተቀምጣለች። አንድ እግሯ ተንጠልጥሎ አይጧ ይታያል። እኔን ስታይ እንደ መሽቆጥቆጥ ብላ መጣች።
ያቺን ሙና ይቺ ናት ብሎ ማመን ይከብዳል። ከንፈራቸውና ድምፃቸው ብቻ ነው የጋራ። ማታ የሆነውን ነገርኳት። ይሄ ነው የምትለው ነገር አልነበራትም። ዝም ብላ እንደናፈቀ ሁሉ ታየኛለች። ያ ሙቀት የሚለቅ ሕይወት ያለው አይኗ ይሄኔ ዝም አልሽ።
ምን ልበል?
ታናሽ የሆነች የሆነ ነገር በይ እንጂ።
የእግዚአብሔር ነገር ከፍ ወዳለ ደረጃ ተሸጋግሯል ማለት ነው።
ዋሸው? ቃዠው? አንቺ ጋር መምጣቴ ውሸት ነው? ቅዠት ነው? እግሬን ማሻሸትሽ ህልም ነበር? ማቀፍሽስ?
ረጋ በል፣ እሱ ሁሉ እውነት ነው።
እና
ይሄኛው ግን ውሸት ነው።
በምን አወቅሽ?
ያልካትን ልጅ ቀስ በልና በግራ መስኮት በኩል እያት። ቀስ በል፣ እንዳልካት አይደለችም።
እንደ ተባልኩት ቀስ ብዬ ሳይሆን በድርቅና የተጠቆምኩበትን መስኮት አየው። ምዕራፍ ስትንሰዋከክ አየኋት። ራሷን አልጣለችም። እንቅልፍ አጥታ እንዳላደረች ያስታውቃል። እግሯን አይቼ ለማረጋገጥ በፍጥነት ቤተ ሙከራውን ትቼ ወጣው።
ወዴት ወዴት?
የሙና ድምፅ ተከተለኝ ወደ ጓሮ። ምዕራፍ ምንም እንዳልተፈጠረ ግድግዳውን በአንድ እግሯ ረግጣ በጀርባዋ ተደግፋለች። እግሮቿ የሁለት ሳይሆኑ የአንድ ሰው ናቸው። አላመንኩም። ተጠግቼ ሌሊት እኔ ጋር መጥተሽ ነበር አልኳት።
ምን ላደርግ?
በቃኝ። ፊቴን መልሼ ከሷ ለመራቅ ስጣደፍ
እንኳን ቤት መጥተውልህ
በሚል ሸኘችኝ። ማበዴ ነው ወይስ አብጄ ጨርሻለሁ? ሙና መታ በአይጦቿ አጠገቤ እየተራመደች
ተዘጋጅ፣ ዛሬ ፈቃድ ወስጄ ነገ እንሄዳለን
አለችኝ። አንቺስ ቅዠቴ ብትሆኚ አልኳት።
ልጅ አትሁን።
የት ነው የምንሄደው? እግዚአብሔርን ፍለጋ ወደ ሲና በረሃ ነው ወይስ ወደ ሰማያ ሰማያት? እሱ ጠፍቷል። እሱን በመፈለግ ራስ መጥፋት እንጂ ሌላ ነገር አይገኝም።
መጥፋትም መልስ ነው።
አዲስ ዘጸአት። ወደ እግዚአብሔር አምባ የሚወስድ ሎንቺና ውስጥ ገባን። አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ ይላል ረዳቱ። ሙና መነጽሯን አላደረገችም። አይኖቿ የሕይወት ባህር ውስጥ ይዋኛሉ። ስስ የአንገት ልብስ ነጠላ ከራሷ ጀምሮ ተከናንባለች። በደባደቦ ቀሚሷ ፈንታ የጨርቅ ሱሪ አጥልቃለች። የእጅ ቦርሳዋን ጭኗ ላይ አስቀምጣለች። መነጋገር እንዳልፈለገች ያስታውቃል። በመስኮቱ ወደ ውጪ ትመለከታለች። በእሷ ላይ አሻግሬ ያለው አዲስ አበባ በብርድ ልምጭ ተቀበለችን። መወለድ ለአዲስ አበባ ቋንቋ ብቻ ሆነ። ወልዳ ተነጠቀች፣ ልጇን አጣች። በደገኝነት አሳድጋ ቆለኛ ሆኖ መጣ። እቅፏ የግርፊያ ያህል ሸነቆጠው። ለገሃር ወርደን በእግራችን ወደ ላይ ስንወጣ ሁሉ ሙና ዝም እንዳለች ነበር። አንድ ትልቅ ሕንፃ ጋር ስንደርስ ሙና ጠብቀኝ ብላ ገባች። እላዩ ላይ ጽሑፍ ፈለግኩ፣ የለም። ትንሽ ከፍ ብዬ በጎን በኩል ስመለከት የኢትዮጵያ ብሔራዊ ቲያትር የሚል ጽሑፍ አገኘው። እግዚአብሔር ቲያትር ቤት ምን ያደርጋል? ሳንሰለጥን እንተውንለት የለ? ያለ ቲያትር ረቂቅ እንስቅና እናለቅስ የለም? የጭንቅላቴ አንድ ጎን እንደ ጦጤ እናት እግር ለብቻው ያበጠ መሰለኝ። ሙና ከሕንፃ ወጥታ እየፈለገችኝ ነበር። ታየኋት። እጄን ከመዳፌ በላይ ለቀም አድርጋ ይዛኝ ገባች። ሕንፃው በረጃጅም መጋረጃዎች የታጠረ ሰፊ በረንዳዎች አሉት። ጨለምለም ባለ ኮሪደር በኩል አልፈን ሥራ አስኪያጅ ቢሮ ተብሎ የተጻፈበት ክፍል ገባን። ሚካኤል ስዕሉ ላይ እንዳለ ሆኖ ሰይጣንን እንደተረገጠ ከእግዚአብሔር መቀመጫ በስተቀኝ የቆመበት የቢሮ አደረጃጀት ጠብቄ ነበር። የሁለቱም ክንፍ በቀስታ እየተራገበ ሚካኤል ሰይፉን ለመቃጣት ከፍ ዝቅ ከማድረጉ ውጪ ፎቶ ላይ እንዳሉ ሆኖ የሚገኙ መስሎኝ ነበር። እግዚአብሔር ከደመና የተዋቀረ ጠረጴዛና ወንበሩ ላይ ሆኖ እኛ ስንገባ መነጽሩን ዝቅ አድርጎ የሚያየን ግን አይደለም። አንድ ፊተ ከባድ ሰው የአይን ማቀፊያው ውሃ የሞላው እንደመሰለ ያየናል። ገባ ያለ ጸጉርና ያቀመቀመ ጢም አለው። ሀጠራው ቁጫቴም አለ። ፍቅሩን በስድብ የመግለጽ ልምድ ያለው ይመስላል። ካፖርቱ ተቀዶ ቢሰፋ ሌላ ካፖርት የሚወጣው ኮሌታ አለው። እንደኔ ቆለኛ ሳይሆን አይቀርም። ካልሆነ ቢሮ ውስጥ ካፖርት፣ በዚህ ላይ ስካርፕ። ልጁ እሱ ነው ሲል ጠየቃት። ንግግሩ የሚያደናቅፍ ቢመስልም የጠራና የጎላ ነው። የእግዚአብሔር ጸሐፊ ሳይሆን አይቀርም። አዎ አለች ሙና እየተሽቆጠቆጠች እኔንም አሽቆጠቆጠችኝ። ሰውየው የሚጫን ግርማ አለው። እያለ አየኝ። የእግዚአብሔርን አለመኖር በልቦናዬ በመናኘቴ እግዚአብሔር ችሎት ልቀርብ ሆኖ ተሰማኝ። ነጋሪት ሊጎሰም፣ መለከት ሊነፋ፣ መላእክት እንደ ጀት የአየር ላይ ትርኢት ሊያሳዩ። ሙናና ሰውየው ስለ ጥንት ወዳጆቻቸው ያወራሉ። ሰውየው በድፍረት ይናገራል። ሙና ትቅለሰለሳለች።
ጋሽ ጸጋዬ እኔ እኮ።
ዝም በይ ሀጠራው። 13 ሀጠራው ቆጠርኩ። ሙና ላይ የፈጠረው የስሜት ለውጥ ግን የለም። በመጨረሻ አንድ ሽክ ያለ ሰው በር ከፍቶ ገባ። ቀይ ቆንጆ ነው። የሆነ ቦታ አውቀዋለሁ። የት የት የት? በቴሌቪዥን ሲዘፍን። ጥልሽ ይሄን ልጅ የሚቀጥለው ክፍል ወስደ ጥቂት አናግረው ያልኩ ልጅ እሱ ነው አለ ሙና ጋሽ ጸጋዬ የምትለው ሰው። አናግረው ሲል ቀጥቅጠው ይሆን? ስጋት ገባኝ። ሙና አይዞህ በሚል አየችኝ። ከጋሽ ጸጌዋ ጋር ቀረች። እኔ ጥልሽን ተከተልኩ። የገባንበት ቢሮ ወና ወና የሚሸት ነው። የእንጨት ብናኝ ይሸታል። ጥልሽ አስቀምጦኝ ፊት ለፊቴ ተቀመጠ። አባትህ ማን ይባላል? ክቡር ዘበኛ ባንድ ውስጥ ነበርኩ ብሎሃል? ያውም ግጥምና ዜማ ደራሲ። ታዲያ እኮ አንተ የምትላቸው ዘፋኞች ዜማቸውንም ግጥማቸውንም የደረሷቸውን ሰዎች አውቋቸዋለሁ። ያልከኝ ሰውና ስም አይደለም። ካልካቸው ዘፈኖች ውስጥ የውበት እመቤትን የተጫወትኩት እኔ ነኝ። የዜማ ደራሲው ሻምበል ግርማ ሀደጎ ናቸው። ግጥም ደግሞ የገዛኸኝ ደስታ ነው። ክቡር ዘበኛ አይደለም። ሁላችንም እንተዋወቃለን። ጥቂቶች ነን እኮ። በዚህ ላይ ከፍተኛ ፍቅር ስለነበረን እንዲህ በቀላል ዘመን የምንረሳሳ አይደለንም። በተለይ ግጥምና ዜማ ደራሲዎቹ በቁጥር ናቸው። እስኪ ሌላ ጋ ጠይቅ። ፖሊስ ኦርኬስትራ ወይም የጦር ሰራዊት ሙዚቃ ክፍል። እንዲያው ይሄ ያልከው ሰው ክቡር ዘበኛ ሙዚቃ ክፍል ውስጥ አልነበረም። እመነኝ። ከዚህ ሕንፃ ስንወጣ በጣም ተናደድኩ። ምን እንዳረጋግጥ እዚህ ይዛኝ መጣች? የአባቴን ውሸታምነት ወይስ አባቴ እንደ ምዕራፍ እውነቴ ውስጥ የተሰነቀረ የሐሰት ድርጅት መሆኑን? አባቴ ሐሰት ከሆነ እናቴም ውሸት፣ አክስቴ ቅዠት፣ እኔም ራሴ ህልም መሆናችን አይደል? እኔ ህልም ከሆንኩ እውነቱ ታዲያ ማን ነው? ዓለም? ፈጣሪ? እንደ ናፍቆት ሱሪ ጥርጊያ የተወሳሰበ የሐሳብ መስመር ውስጥ ገብቼ አቅጣጫ መለየት ባለመቻል ዳከርኩ። የምፈልገው እግዚአብሔር የት አለ? እግዚአብሔርን የምፈልግበት አቅጣጫ የቱ ነው? ፈልጎ ለማግኘት ቀርቶ ለማጣትስ አቅጣጫ ግድ አይልም? አዲስ አበባ ምኗም የእግዚአብሔር መኖሪያ አይመስልም። የሰው ልጅ በወፈፍታ የሠራቸው መኪኖች ያለ አንድ ብልሃት እየጮሁና እየተሯሯጡ እብደትን ይለፍፉባታል። እዚህ እብደት ውስጥ እግዚአብሔር ቀርቶ ጥሞናን የሚፈልግ ሰው አይኖርም። ዝም እንደተባባልን መሸ። አፋራም ጨረቃ የለችም። ቁልቋሎቹ ኮከቦች አይቦርቁም። አዲስ አበባን የተፈጥሮ ጸዳል ሸሽቷታል። የሰው ልጅ ገናናነቱን በኳኳታ፣ በብርቅርቅታ፣ በክውክውታ የሚተረጉሙባት ስፍራ ሆናለች። የት ነው ያለነው? አልኳት የኔን ሙሴ መንገድ ስታ 40 ዓመት ሙሉ ኳኳታ፣ ብርቅርቅታ፣ ክውክውታ ስንዞር እንዳንኖር ሰግቼ። ፒያሳ አለችኝ። የት ነው የምንሄደው? አንተ ሰፈር። ግንፍሌ? አዎ። ሙና የኔን እግዚአብሔር ከቆጣ ውርድ ብላ የራሷን እግዚአብሔር የጣለች መስሎ ተሰማኝ። ለምን አልጠየኳትም። ዝም ብለን ሾላ መገናኛ የሚል ታክሲ ውስጥ ገባን። ከአባቴ ጋር ሲኒማ ልንገባ የምንመጣው እዚህ ነበር። አረንቻታ የሚገዛልኝ እዚህ ነበር። ትክክለኛው ቦታ ግን ጠፍቶኛል። እንደ ሙና ሁሉ ፒያሳም ሁለት መልክ ሳይኖረው አይቀርም የሚያታልልበት። 4 ኪሎ ሐውልት ጋር ስንደርስ የት እንዳለን ገባኝ። ግንፍሌ ድልድይ ጠራን። የድልድዩ ስር ቢራቢሮዎች ክንፎቻቸውን ወደ ሰማይ ቀስረው ያንቀላፉ ይሆናል። ወይም ቀኑ አጥሮባቸው ሲነጫነጩ ጎረቤቶቻቸውና የሥጋ ዘመዶቻቸው የሆኑት አባ ጨጓሬዎች ተርተውባቸው ይሆናል። እናቱ የሞተችበትም ገበያ የሄደችበትም እኩል ያለቅሳሉ ብለው። ሰፈሬ ጠራኝ። የአየር ሁኔታው ገፈተረኝ። ግንፍሌ የሚሸነቁጥ ብርድ ከማን ተዋሰች? እንደ ግንፍሌ እናቶች ሁሉ ሰፈሮችም እትዬ እንትና እስኪ አለንጋዎትን ልጄ ሊያሳብደኝ ነው ሊያሳብደኝ ነው እየተባባሉ እያወሩ የአየሩን ሁኔታ ይዋዋሱ ይሆን? ሙና በጸጥታ ትከተለኛለች። የኔን ልጅነት ፍለጋ ይሆን እዚህ ያመጣችኝ? እኔን ሲያጫውት ወይም በመወዘቻ ውሃ ይዞ ከጋንጩር ጋር ሲያወሩ ብናገኘውስ? ወይም አባቴ ዘንቢል ይዞ ከእናቴ ኋላ ኋላ እየተከተለ ሲያገለግላት ብናገኘውስ? ጋሙዳ ወጋው ቢለኝስ? እማማ ይርገዱ ቂጦ የቢላዋና የወንድ ትንሽ የለውም የሰባ ይወዳሉ ቢሉኝስ? የታች ሰፈር ደረስን። ጣሪያቸው የሚያብረቀርቅ ጥቂት አዳዲስ ቤቶች ታክለዋል። በፊት ሰፊ ይመስለኝ የነበረው ሜዳ አነሰብኝ። የውሃ ጉድጓዱ ግንብ የጥንት ተረት ስዕል መስሎ ተገትሯል። ስራ ካቆመ በመቆየቱ ጉድጓዱ በቆርቆሮ ታሽጓል። እላይ ሰፈር የተለወጠ የለም። የእኛና የነጋንጩር ቤቶች ስለ ጥንት የሚያወሩ አዛውንቶች መስለው የስተርጅና ዘመን ግልጋሎት ይሰጣሉ። የነጋንጩር ቤት ዛሬም በደረቅ ቅጠል ሽምጥ እንደታጠረ ነው። ዘወር እስክንልና እስካረጋግጥ አባቴ አንድ እግሩን ዘርግቶ ደረቅ አጥር ተደግፎ የማገኘው መሰለኝ። ይሄ የእኛ ቤት ነበር አልኳት። ዝም ብላ በትካዜ አየችው። በሩ ላይ ያለችው ጠፍጣፋ ድንጋይ ትታይሻለች? እሷ ላይ ሆኜ ነበር እግሬን የምታጠበው። እስቲ ቁጭ በል ድንጋዩ ላይ እንደሱ እግርህን ስትታጠብ ምን ይሰማ ነበር? ስትል ጠየቀችኝ። ፍርሃት። የምን ፍርሃት? የሰይጣን ቅጠሉ እንዲህ ሲንኮሻኮሽ። የመጨረሻ ቀን እዚህ ነበርክ አባትህ ሲጠፋ? አዎ። ልቤ መታ። እሱ ከየት መጥቶ በየት በኩል ሄደ? ከቤት ወጥቶ በሜዳ አቋርጦ ሄደ። እንዴት? እስኪ ተከተለው። እንደዚህ ዞርም አላለም። በዚህ በኩል ጫማውን እየጎተተ አካሉን እየጎተተ እንደዚህ በዚህ የሚሄድ በሚመስል በኩል ተከተለው። ከኋላ ድምጿ አጅቦኛል። ጥርት ብሎ የሚታይ ነገር የለም። በፊት የሜዳውን ጉድባ ሁሉ አውቀው ነበር። ዛሬ በሚጢጢ ጎርፎች እየተጠቃ ቦታ ቀያይሯል። ድልድል ያልኩት ጉድባ ጉድባ ያልኩት ድልድል ሆኖ ያደነቃቅፈኛል። ቤት እንደሌለው፣ ሀብት እንዳላፈራ፣ ልጅ እንዳልወለደ፣ ፍቅር እንዳጓደለ ሁሉ ወደ ኋላ ሳያይ በዚህ እንዲህ በዚህ ሄድኩ። ወደ ሚስማር ፋብሪካ አይሄድም። ሰው ጠልቷል። ሰው ተጸይፏል። በዚህ በኩል ሀረህ ሀረኸውን ነው እንደዚህ የተደነቃቀፈ የሄደው። እንዲህ ቆንጥር ልብሱን እየያዘው እንዲህ በእንዲህ። መንገዱ አቀበት መሆኑ እንቅፋቴን አከፋው። ከአንዱ እንቅፋት ወደ ሌላኛው እንቅፋት እሸጋገራለሁ። እግሬ እንጂ ዓይኖቼ ተጨፍነዋል። እሾሃማ ቁጥቋጦዎች ፊቴን ይተለትሉታል። እንቅፋትና ቁጥቋጦዎች ሲገጥሙ ደግሞ ብዙ ችፍርጎችን በደረቴና በፊቴ እየጣስኩ ዧ ብዬ ወድቃለሁ። ለአካሌ አላዘንኩለትም። የአባቴን ብርሃናማ ፈለጎች እንደ ሐሳብ መስመር አይነ ህሊናዬ ውስጥ ተዘርግቶ ይታየኛል። አዎ፣ አባቴ እንዲህ በእንዲህ ነው የሄደው። ከመንደሩ ብዙ አልራኩም። የውሾች ድምፅ ይሰማኛል። ቶሎ ቶሎ መራቅ ፈለግኩ። ከመንደር አለመራቅ ለሰውነት ዋስትና ነው። ያንን ዋስትና አካሌ እንዲያጣው እፈልጋለሁ። አባቴ እንዲህ በእንዲህ ነው የሄደው። ከፍ እያልኩ በሄድኩ ቁጥር አየሩ ከመሸንቆጥ ወደ መሸንተር ተሸጋገረ። አባቴ የረባ ልብስ መቼ ደርቦ ጃኬቴን አውልቄ ወረወርኩ። በስስ ካኒቴራ አባቴ የሆነውን መሆን ይገባኛል። የውሾቹ ድምፅ እየራቀ ሲጠፋ የጅቦች ድምፅ ወደ መቃረብ ተሸጋገረ። አባቴ በእነዚህ አደገኛ ድምፆች መካከል ጥሶ አልፏል። ልብ ሳይል አቋርጧቸዋል። እንዲህ በእንዲህ በግምት የሚራመደው እግሬ የሚናድ መሬት ረግጦ በፊቴ ተደፋው። ውሃ የጠገበ መሬት ስለሆነ መንቦጫረቁ ገኖ ተሰማኝ። አባቴ እኔና እናቴ ያለንበት ቤት እንዲህ ነው የራቀው፣ በእንዲህ ነው የሸሸው። ተነስቼ የብርሃን ፈለጎቹን ተከተልኩ። የአባቴ ዱካዎች የሚንሳፈፉ ይመስላሉ። አያደነቃቅፉም። ግዑዙን በውስጣቸው ያሳልፋሉ። እኔ ግን እጋጫለሁ። ጉድባው ላይ ይንሳፈፋሉ። እኔ ግን የእርምጃ ስልቴን ተነጥቄ እደፋለሁ። የሚሰበር ነገር ይሰማል፣ ግን አያመኝም። የሚሰነጠር ነገር ይሰማኛል፣ ግን ውስጤ የቀረ አይመስለኝም። አባቴ እንዲያ በእንዲያ ነው የጠፋው። ጅቦች በድምፃቸው ቀረቡኝ። ቢዘነጣጥሉኝ ግድ አይሰጠኝም። የአባቴ ዕጣ ፈለግ እኔ ዘንድ አለ። አባቴ ያልሆነውን አልሆንም፣ አልሆንኩምም። በዳበሳ እጓዛለሁ። እግሬ እንቁራሪቶች መኖሪያ ውስጥ ገባ። ረግረጉን ጥሶ እግሬን መዞ ማውጣት ተሳነኝ። እየደከምኩ ሳይሆን አይቀርም። ልቤ ግን ይደልቃል። ጉልበቴን ተደግፌ ቆምኩ። ያለ የሌለ ጉልበቴን አጠረቃቅሜ እግሬን ነፃ አወጣው። አላርፍም፣ እሄዳለሁ። አባቴ እንደዚያ በእንደዚያ አላደረገም። እጅግም አልሄድኩም። 2 ምዕራፍ ያህል እንደሄድኩ ተደናቅፌ በደረቴ ወደቅኩ። ከጡቴ ዝቅ ብሎ ጠንካራ ነገር ሳያገኘኝ አልቀረም። ሕልም ሳይሆን ድካም ተሰምቶኝ ፍስስ አልኩ። መንፈሴ ግን ረዝሞ ይጣራል። አባቴ፣ አባቴ፣ አባቴ። ስነቃ ነግቷል። የሰዎች ድምፅ ይሰማኛል። ማልደው የተነሱ ባተሌዎች እንደሆኑ ገባኝ። እያንዳንዱ የህዋሳቴ ነጠብጣብ ሁሉ ለሕመም የተባበረ ክንዱን አዘመተብኝ። ከየት ተነስቼ፣ እንዴት ተነስቼ፣ ለምን ተነስቼ እዚህ እንደደረስኩ አልሳትኩም። አምላኬን፣ ፈጣሪዬን፣ ወላጄን፣ አባቴን ፍለጋ ወጣው። እዚህ ቀረው። የወደቅኩበት ቦታ ከዋናው ጥርጊያ መንገድ 5 ሜትር ያህል ቢርቅ ነው። ለመነሳት ሞከርኩ። ደረቴ እምቢ አለኝ። እንደምንም እያቃሰትኩ ተንፏቅቄ ዋናውን ጥርጊያ መንገድ ተቆናጠጥኩ። የማያመኝ ቦታ የለም። ወፎች ይንጫጫሉ፣ ነፍሳቶች ያንሲያርራሉ፣ እንቁራሪቶች ያንቋርራሉ። ሕይወት ወደፊት እንጂ ወደ ኋላ አይልም ይላሉ። የመጣሁበትን አቅጣጫ ይዤ መመለስ ጀመርኩ። የሆነ የማላውቀው ጥያቄ ተመልሷል። የሆነ የማላውቀው ጭነቴ ተራግፏል። የሆነ የማላውቀው ዕዳዬ ተከፍሏል። ምን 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 እንጃ። ግን ደግሞ የቀረ ጥያቄ፣ የቀረ ጭነት፣ የቀረ ዕዳ ያለ ይመስለኛል። ምን እንጃ። በሚያቸፈችፍ ዝናብ ውስጥ እጓዛለሁ። መላ ሰውነቴ ይቆጠቁጠኛል። ከሁሉ በላይ ግን ከጡቴ በታች ኃይለኛ ሕመም ይሰማኛል። ስራመድ የእግር ማረፊያ እንደሚያናጋው የሚታወቀኝ የተዛነፈ አጥንት አለ። ጥቂት እንደተጓዝኩ ሰዎች ተሰብስበው አየሁ። ጠጋ አልኩ። የሚያዩት እኔ የወደቅኩበትን አረህ አቆልቁለው ነው። ወደሚመለከቱት ተመለከትኩ። ሌሎች ጥቂት ሰዎች ከማጡ ውስጥ ሰው ለማውጣት ይጥራሉ። ተጎርዶ የቀረ እኔ ይሆን? አፋፉ ላይ ወሬ ለማየት የተሰበሰቡት እኔን ሲያዩ በመገረም መንገድ ለቀቁልኝ። አልተጠራጠርኩም። እሷ ናት። ከህመም ጋር ወረድኩ። ሙና የኔን ግማሽ ተጉዛ በመድከም በአረንቋ ተይዛለች። እኔን ስታይ ከጭቃ ፊቷ መሃል ጥርሶቿ ብቅ አሉ። የኔን አምላክ ፍለጋ ስለምን እርሷ ዳከረች ስላሰብኩ አንድ አዛውንት
ፈልጉልኝ ያልሽኝ እሱን ነው
ሲሉ ጠየኳት። የጭቃ ኳስ የመሰለ ጭንቅላቷን በአዎንታ ነቀነቀች። ሁለታችንንም ይዘው አቅራቢያው ወደሚገኝ መንደር ወሰዱን። ሌላው ዘጸአት።
ማንኛውም ሰው ቢያንስ በሕይወቱ አንዴ ሀገሩና ባህሉ እጅ ላይ ይወድቃል
አለች ሙና ማዶ ማዶን እያየች።
እንዴት?
የብዕር ጭረት የሚመሳስሉ ቀጫጭን ቡጭሪያዎች ፊቷ ላይ አያለው። ሊጠልቅ የሚስለመለመው ጀንበር ቁስሏን ጌጥ አስመስሎታል።
አየህ፣ ሀደ ወርቂቱ እኛን ተቀብላ እንድታስተናግደን ያስገድዳት ምን ይመስልሃል?
ሕይወት በሚቸር ዓይኗ ዳሰሰችኝ። የገጠር አባወራና እማወራ መስለን አንዲት ጎጆ በር ላይ ቁጭ ብለናል። የአባወራውን ቡልኮ አጣፍቻለሁ። እሷ የማወራዋን የአንገት ልብስ ደርባለች።
የግለሰብን ውለታ ለመንጠቅ ይመስላል
አልኳት።
የትኛውም ግለሰብ የባህልና የሀገር ግንዛቤ ስሪት አይመስልህም?
በዝምታ ጣረ ሞት ወደ ተናነቃት ጀንበር አተኮርኩ። ከሀገርና ከባህል ግንዛቤ ባሻገር የሃይማኖትና የሥጋ ዝምድና ተጽዕኖስ? አክስቴ ትዝ አለችኝ። አዲስ አበባ ደርሼ በ2 ቀን ውስጥ እንደምመለስ አሳምኛት ነበር የመጣሁት። ሌላ 2 ቀን ሳልጨምር አልቀርም። እንዴት ትሆን ይሆን? ለመጀመሪያ ጊዜ ካለሁበት ሁኔታና ቦታ ውጪ አስቤ ስጨነቅ አይደለም። ለካ ሞጆ ሆኜ ስለ ንጹሕ አስብ ነበር። ንጹሕ ምን ሁኔታና ደረጃ ላይ ትገኝ ይሆን?
እናንተ ዱርዬዎች እናታችሁንና
ናፍቆትና ንጹሕ ሳቢና ተሳቢ ሆነው እኔ ሕይወት ውስጥ ይቀጣጠላሉ ማለት ነው።
እንዴት ነው ሁኔታ?
ሙና ጠየቀችኝ። ደህና ነኝ። ድምጿ እንደ ዋሽንት ለማስደሰት ሆን ተብሎ የተፈጠረ ይመስላል።
ጥያቄዎችህ ተመለሱ?
ጥያቄዎች ብቻ ሳይሆን ሸክምና ዕዳዬም በከፊል ተቃሏል።
በከፊል? የሰው ልጅ አሁን ባለው አቅም የሚቻለው እስከ ጨረቃ መምጠቅ ብቻ ነው። ከዚህ በኋላ አምላክ ሊኖርም ላይኖርም ይችላል። በከፊል ያልከው ከዚህ ውስጥ መጠቃለል ይገባው ይመስለኛል።
ዝም ብዬ ወደ ማድመጡ አዘነበልኩ።
የቤቱ እመቤት ሀደ ወርቂቱ ትገባለች፣ ትወጣለች።
የኔን ልምድ ልንገርህ።
ወደ ትዝታ ልትገባ እንደሆነ የፊቷ ጸዳል ይናገራል። እንዴት? እንጃ።
በፖለቲካ ሩጫ መካከል የማስተናግደው ፍቅር ይዞኝ ነበር። ለነገሩ በወቅቱ ፍቅር እንደያዘኝ አላውቅም ነበር። ብቻ የሚናገረው፣ የሚያደርገው፣ የሚሆነው ሁሉ ለእኔ አርአያነት አለው። በእርሱ ፊት ሁሌም ራሴ አንሶ የሚታየኝ ወጣት ነበር። ከባድ የድርጅት ተልእኮዎችን አቅልሎ በማየት ያከናውናል። ከባድ አስተሳሰቦች አቅልሎ ያብራራል። ከባድ ኃላፊነቶችን ሳይጨነቅባቸው በቀላል መንገድ ይወጣቸዋል። ስታወራው፣ ስታየው የሚጨነቅበትና የሚከብደው ነገር ሳይኖር የሚኖር ወጣት እንደሆነ ትረዳለህ። ስለ ድርጅት ስጠይቀው ተፈጥሮዬ ውስጥ አለ ይላል። ስለ ኢትዮጵያ ጭቁን ሕዝቦች ወገንተኝነት ስጠይቀው ተፈጥሮዬ ውስጥ አለ ይላል። እናት ልጇን ማፍቀሯን ከየት ታመጣዋለች? ለልጇ መሞት እንዳለባት ማን ሊነግራት ይችላል? ሁሉም ተፈጥሮ ውስጥ አለ። አንቺም ተፈጥሮሽ ውስጥ መፈለግ ነው ያለብሽ። እኔስ እሱን እንዳፈቅር ማን ነገረኝ? ተፈጥሮዬ ውስጥ አለ?
አይኖቿ እምባ አቀረሩ። አይኗ የቀለጠ ይመስላል። እምባዋ ተጎርዶ እየቀጠነ ወረደ።
በእመቃው ወቅት ብዙ ጓደኞችን ከአደጋ እያተረፈ ወደ ጎንደር ይሸኝ ነበር። በአደጋ ውስጥ የሚተላለፈው ሳይጨነቅ ነገሮችን አቅልሎ ነበር። አንድ ምሽት እኔና እሱ ያለንበት ቤት ድንገት አብዮት ጠባቂዎች ከበቡት። የምናደርገው ጨነቀኝ። ስንቆራጠጥ እሱ ቀለል አድርጎ አንድ ሐሳብ አቀረበልኝ። ክፈቱ ይላሉ አብዮት ጠባቂዎቹ። ምንም እንዳትፈሪ፣ እኔ በሩን በርግጄ እየተኮስኩ ስሮጥ የሁሉም ቀልብ እኔ ላይ ይሆናል። ያኔ አንቺ በመስኮት ዘለሽ ርቀሽ ሳትሄጂ እዚሁ ቅርብ ተደበቂ። መስኮቱን እንደነበረ መዝጋትሽን አትርሺ። እኔ ላንገራግር ስል ሳያስጨርሰኝ ያለውን አደረገ። እየተኮሰ ሮጠ። አብዮት ጠባቂዎቹ በምላሹ ተኮሱ። በመስኮት ቀዳዳ ስመለከት ቤቱን ከበውት የነበሩትም አጎንብሰው ወደ በሩ ሄዱ። ዘልዬ መስኮቱን በመዝጋት ሾልኬ ካጥሩ ጀርባ ተደበቅኩ። ብዙም ሳይቆይ ይዘውት መጡ። ያነክሳል። በጥይት ተመቷል። አስተኝተው ጭንቅላቱ ላይ ጠመንጃቸውን ደቅነዋል። በሰደፍ ይመቱታል። ቤቱን ፈተሹ። ሰው አጡ። አካባቢውን ፈተሹ። ቅርብ ሳይሆን ራቅ ያለ ቦታ ላይ ትኩረት ሰጥተው ነበር። በመጨረሻ ይዘውት ሄዱ።
የሚረብሽ ሆነብኝ። ልቤ ስለሚመታ ከደረቴ ስር ያለው አጥንቴ እየተፈገፈገ ስቃዩን አከፋብኝ።
ከዚያ በኋላ ህልሜ ተበላሸ፣ እውኔ ተበላሸ፣ ሕይወቴ ተበላሸ። ጸጸት አመመኝ። የኔን መስቀልም ጭምር ነው የተሸከመው። የሄደበትን ባለመሄዴ፣ ያየውን ባለማየቴ፣ የቻለውን ባለመቻሌ ራሴን ጠላው። በመጨረሻ ህልሜና እውኔ መደበላለቅ ጀመረ። ከዚህ በኋላ ብኖርም አልኖርም የሚል ተስፋ መቁረጥ መታኝ። ስለዚህ እሱ እንደሆነው ለመሆን ወስኜ ራሴን አሳልፌ ሰጠሁ። በደረቴ አስተኝተው ጠመንጃ ራሴ ላይ ሲደቅኑ፣ በሰደፍ ሲመቱኝ እሰይ እል ነበር። ብዙ መከራ በእሰይ አሳለፍኩ። እንደምረሸን ሲነገረኝ እንኳን እሰይ ነው ያልኩት። እሰይ እሰይ። ግን ነፃ እርምጃ በአዋጁ ቆመ። 3 ዓመት ታስሬ ተፈታሁ። ብገደል ይሟላ ነበር እላለሁ። ግን ባለው ሁኔታ ሰው እስከ ጨረቃ ብቻ ነው ሊጓዝ የሚችለው።
የማደርገው ጠፋኝ። ያለፈ ሳይሆን አሁን እየሆነ ያለ ጉዳይ እየነገረችኝ መስሎኛል። አየኋት። በነገረችኝ ይሁን ወይም በብርድ እየተንቀጠቀጠች ነበር። ብልኮዬን ከግራ ጎኔ ገልጬ በትከሻዋ በኩል አሳልፌ ያለበስኳት። እየበረዳት ሳይሆን እያለቀሰች ነበር። አመሰግናለሁ በጣም በጣም አልኳት። ለመጀመሪያ ጊዜ ስለተደረገልኝ ሳመሰግን ነው። ፊቷን አዙራ አንገቴ ውስጥ ገባች። እኔም አንገቷ ውስጥ ገብቼ ከዚህ ፊት ለፊቴ ከተጋረጠ ጨለማ በተሸሸግኩ። ሙና የምትሸሽግ እንጂ የምትሸሸግ ደካማ አይደለችም። ለመጀመሪያ ጊዜ ጭንቅላቴ የት እንደነበረ ሳላውቅ ሰላማዊ ሌሊት አሳለፍኩ። ማንም የማያረጋግጠውን ፈውስ አገኘው።
ሙና እንዳለችው አፍኜ የያዝኩት የአባቴ መጨረሻ ነው በእግዚአብሔር መጥፋት አሳቦ የገዘፈብኝ። አሁንም ጭል ጭል የሚል ጥያቄ አለኝ። ከዚያስ? እዚያ ወድቆ ደረቱን ድንጋይ ከደለቀው በኋላ ወዴት ሄደ? ምን ሆነ አባቴ?
ጥያቄህ ጨርሶ አለመሟጠጡ ለወደፊት ስራ ያነሳሳል። ጥሩ ነው። እኔም ይኸው ጥያቄ አለብኝ። ከዚያ ወዴት ሄደ? ምን ሆነ?
አለች። ሙና የዚያኑ ምሽት ወደ ሞጆ ለመሄድ ተነሳች። ሆቴል አድሬ ነገ ጠዋት እሳፈራለሁ አለች። አክስቴን እንድታያት ለመንኳት።
ጥሩ፣ መጽሐፎችን ሁሉ አንተ ቤት አደርጋቸዋለሁ
አለችኝ። ስመጣ አይደርስም?
አይመስለኝም። ሞጆ መፈጸም ያለብኝን አጠናቅቄያለሁ። ደግሞ ወደ ሌላ።
ቢገድቡት የተጋረጠበትን የሚጥስ ኃይል እንዳላት ገብቶኛል። እሷን ለማቆም መሞከር በከንቱ መታከት ነው። በቡልኮ ውስጥ እቅፍ አደረግኳት። እሷም የስንብት እጄን በወገቤ አሳልፋ እስከሚያመኝ በጣቶቿ አጥብቃ ያዘችኝ። በስሱ ግንባሬ ላይ ሳመችኝ። ስስ ከንፈሯ ግንባሬ ላይ ተለጥፎ እንደቀረ ተሰማኝ። ከእንግዲህ ከንፈሯና ከዚያ ይወጡ የነበሩ ቃላቶቿ የመልኬ አንዱ አካል ሆነው ግንባሬ ላይ እንደሚኖሩ ገባኝ። ድህረ ታሪክ። እኔ ይህን ታሪክ መግታት የፈለግኩት አሁን ያቆምኩበት ቦታ ላይ ነበር። ይሁንና ታሪኬን በጨዋታ ሰምተው የነበሩ አንዳንድ ወዳጆቼ የዚህን ታሪክ ረቂቅ ሲያነቡ ብዙ የቀሩ ነገሮች እንዳሉ ይጠቁሙኝ ጀመር። ከነዚህ ወዳጆቼ ቀሩ የተባሉ ነገሮች የአተራረክ ዝንፈት የሚያስከትሉ፣ የትረካው ዘርፍ ሆነው ለመዘምዘም የሚያዳግቱና የተቋጨን ታሪክ የሚተረትሩ ቢሆኑብኝ በድህረ ታሪክ ተጠቃለው እንዲቀርቡ ለመወሰን ተገደድኩ። ትረካውን ካቆምኩ በኋላ ግንፍሌ የቆየሁት 3 ቀን ያህል ብቻ ነበር። በዚህች አነስተኛ ቀን ጋንጩርን አግኝቼዋለሁ። ትምህርቱን አቋርጦ የአብዮታዊ ፖሊስ አባል ሆኗል። ብሔራዊ ውትድርና እንዳይወስዱኝ ነበር፣ ግን መዝመት የቀረልኝ አይመስለኝም አለኝ። እንዴት እንዴት አልኩት። የአብዮታዊ ፖሊስ አባላትም ወደ ሰሜን እንዲዘምቱ ተወስኗል ይባላል አለኝ። የሐዘን ድባብ ያጠላበት ጨዋታችንን ለመሸሽ አሁንም ድንጋይ ትወረውራለህ ስል ጠየቅኩት። የት ይቀራል አለኝ። አትለኝም። አንዳንድ ቀማኞች ሲሮጡ የምደርስባቸው ካልመሰለኝ አንድ ሶስቴ ፈንክቻቸው ያመልጣሉ። ሁለታችንም ከልብ ሳቅን። እህቱ ማናሉ እኔ ከግንፍሌ እንደወጣው ሰሞን ጠፍታለች። እስካሁንም የት እንዳለች እንደማይታወቅ ጋንጩር አጫወተኝ። ጋሙዳ አባቱ ጦር ሜዳ ስለሞቱ ወደ አብዮታዊት ኩባ ተወስዷል። ይህን ስሰማ የጋሙዳ ወጋው ጨዋታ ዓለም አቀፍ ይዘት እንደሚኖራት አስቤ ሳቅኩ። ይህኔ ኩባዎቹን ወጋው ጨዋታ አስለምዷቸው ይሆናል። አሰፋ ጢሪሪ፣ ሴንጢ፣ ሙቄና ቀጮ ደህንነታቸውን ብሰማም አላገኘኋቸውም። በመጨረሻ ስፈራ ስቸር ስለ ንጹሕ አነሳሁበት። አባቷ ሞተው እናቷ መጥፋታቸውን ነገረኝ። ከፍተኛ ሐዘን ውስጥ ያለች መሰለኝ አለኝ። የማግኘት ጉጉት ተቀሰቀሰብኝ። የጠዋት ተማሪ ስለሆነች ከሰዓት በኋላ ብንሄድ እናገኛታለን። ከበረንዳው ላይ አትጠፋም፣ በተለይ አመሻሽ ላይ አለኝ። እንዲህ ያለ ታሪክ እየተከታተለኝ መሆኑ አስገረመኝ። አንድ እግሯ አብጦ ይሆን ስላሰብኩ። ንጹሕ ናፍቆት፣ ንጹሕ ናፍቆት በተፈራራቂነት የሕይወቴ መለያ ሆነው ሊቀሩ ይሆን? ንጹሕን ለማየት ጓጓው። አመሻሽ ላይ ወደ ንጹሕ ቤት እንድንሄድ ጋንጩር መጣ።
መንገድ ላይ እማማ ይርገዱ ቂጦን አየው። በፈገግታ ጠርተው አገላብጠው ሳሙኝ። ከኋላቸው ባላቸው አይጠፉም። በክፉ ዓይናቸው አዩኝ። ይርገዱ ቂጦ ቀስ ብለው
ባሌ
አሉኝ። አርጅተዋል። ፊታቸው ዘብዝቧል። የልጅነት ገጠመኝ ትዝ ብሎኝ አፈርኩ። ሌላ ሰው ማግኘት ስላልፈለግኩ በአሳባሪ ወደ ቀበና ወንዝ አመራን። ግንፍሌ ወንዝ እኔን ስታይ ጭራዋን የቆላች መሰለኝ፣ እንደ ወዳጅ ውሻ። ብርዱን አልቻልኩትም። ጥርሴ ይንቀጫቀጫል። ያኔ ቢሆን ኖሮ ወደ ንጹሕ ቤት መንገድ ስጀምር ልቤ ክፉኛ ይደልቅና እግሬ ይተሳሰር ነበር። ዛሬ ልቤ የት እንዳለች ላውቅ አልችልም። ይሁንና በልቤ ፋንታ ጉጉት ጉሮሮዬ ላይ ተቀርቅሯል። ምን መስላ ይሆን? እንዴት ያለ ባህሪ አዳብራ ይሆን? ብዙ የይሆን ጥያቄዎች። የእኛ ተተኪ ልጆች ያኔ የነበርንበት ዕድሜ ላይ ሆነው ከግንፍሌ እስከ ቀበና ጣል ጣል ብለው አየው። ከዛ የልጅነት ዘመኔ ጋር ተነፋፈቅኩ። እነ ንጹሕ ቤት ስንደርስ እንደተባለው በረንዳ ላይ ሆና ማዶ ማዶን ስታጤን አገኘናት። የማታ ጀንበር ከፊቷ የፈለቀች ትመስላለች። እኔን ስታይ ወዲያው አልተከሰትኩላትም። ጋንጩርን ብላ ከበረንዳው ወረደች። የደረሰች ልጃገረድ ሆናለች። ፊቷ ድንቡሽቡሽ እንዳለ ቢሆንም ሰውነቷ ሙትት ብሏል። የፊቴ መቆሳሰል ተጨምሮበት ስላደግኩና የጎረምሳ መልክ ስላበቀልኩ ሳይነግራት ልታውቀኝ አልቻለችም።
ይገርማል። የልጅነት ምስል አብሮኝ ነው። እንዲህ በመለወጥህ ግን ልጠረጥር እኮ አልቻልኩም። ይገርማል። ምስልህ እንዳለኝ ታውቃለህ?
ስትል ጠየቀችኝ። ከዚህ የተሻለ ሞቅ ያለ ሰላምታ ጠብቄ ስለነበር ጥቂት ቅር አለኝ። ኧረ አላውቅም፣ እኔ የሌለኝ ምስል አንቺ ከየት አመጣሽ? አልኳት።
ልጆች ሆናችሁ አጎቴ ሲስላችሁ ትዝ አይልህም?
አስታውሳለሁ።
እሱ ስዕል አለኝ። እንደውም ኑ ግቡ ላሳያችሁ።
ፈቃደኝነታችንን ሳታረጋግጥ ቀድማን ወደ ግቢው ዘለቀች። ተከተልናት። ከትልቁ ቤት ጎን አግድም የተሰሩ አራት ያህል ክፍሎች አሉ። አንዱን ከፍታ ገባች። ከውስጥ ሆና መስኮቱን ከፈተችና መብራቱን አበራች።
ኑ ግቡ።
ንጹሕ ያለ ዱርዬዎች ቃል የድሮዋን ልትሆን እንደማትችል ገባኝ። ክፍሉ ጠባብ ነው። የተደራረቡ የአብጆዲ ስዕሎች ግድግዳ በመደገፍ ቆመዋል። አንድ ጆንያ መሰል ሱፍ ኮት ተሰቅሎ አየው። ቀለም ቀለም ይሸታል። የቀለም ማዋሃጃ ጣውላዎች አንድ ሶስት ቆጠርኩ። የደረቁ ብሩሾችም አሉ። ወለሉ በተለያዩ ቀለሞች ተዥጎርጉሯል።
ይኸውላችሁ
አለች አንዳንዱን ስዕል እየነጠለች ካየች በኋላ።
አውጡት፣ እዚህ ግድግዳ ላይ አስደግፉት።
የቀበና ወንዝ የዚያን ዘመን ሁኔታችን ቁልጭ ብሎ ፊቴ ተደነቀረ። እያንዳንዳቸውን ልጆች መለየት አያዳግትም። የዘነጋኋቸውንና ውሃ ዋና ላይ ብቻ አገኛቸው የነበሩ ልጆችን እንኳን አስታወስኩ።
ይሄ አንተ ነህ።
ሆዱ ላይ የተዘበታተለ ሹራብ አድርጌያለሁ። ከሰዓሊው ጎን የቆመችውን ንጹሕ እያየው ሳይሆን አይቀርም። የዋና ጨዋታው ግድ የሰጠኝ አይመስልም። ያኔ እንደዚህ ትንሽ መሆኔ አስገረመኝ። ታዲያ ምን ሆኜ ነው ንጹሕን እንደዚያ ወዳት የነበረው? ገረመኝ። የወንድና የቢላዋ ትንሽ የለውም። ይጋርዱ ቂጦ ትክክል ሳይሆኑ አይቀሩም።
ሌሎችም አሉ
አለች ንጹሕ። አይኖቿ ይሸሹኛል። ዋሽታኝ መሆን አለበት እንጂ ይህን ግትር ያለ ትዝታ እያየች ኖራ ምንም አይነት ትዝታ ላይኖራት አይችልም። ስዕሎቹ መካከል መንጎዳጎድ ጀመረች።
እስኪ ይሄንን አንሱልኝ። አዎ ሳቡት
አለችን። የልጅነት ምስላችንን ለማላቀቅ ቀና ያደረግኩት አንድ ሌላ ስዕል ራሴን የተመታው ያህል አደነዘዘኝ። የጨረፍታ እይታ ይሁን እንጂ ዘላለማዊነት ካለው ምስል ጋር አፋጠጠኝ። እስኪ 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 ብዬ መዘዝኩት። ነጥዬ ግድግዳ አስደገፍኩት። ልክ ነበርኩ። አንድ ጊታር የያዘ ሰው እንደቆመ ጆሮውን ጊታሩ ሳጥን ላይ ለግቶ ይጫወታል። አጠገቡ አንዲት ኩርምት ያለች ሴት በምትዘፍነው ተመስጣ አፏን ገርበብ አድርጋ ትታያለች። ጸጉሩን ፕሪስሊ ተቆርጧል። ከስር የሙዚቃ ገበያ የሚል ጽሑፍ ሰፍሯል። ማን? ምን? የት ነው የሳለው? ተርበተበትኩ። ንጹሕ በግድ የለሽነት አይታ
አጎቴ ሊያስተምር የሄደበት ገበያ ውስጥ ያየውን ነው እዚህ አምጥቶ የሳለው
አለች። እሷ እንዲታይላት የፈለገችው የእኛ የልጅነት ምስል ስለሆነ ወደዚያው ተሸጋገረች። ስዕሉን ደግሜ አየሁት። አባቴ ጸጉሩንና ጊታሩን አግኝቷል። ሴቷ ማናሉ ስለመሆኗ አልተጠራጠርኩም። የጸጉሯና የፊቷ አለመግጠም ሁኔታ ምስሉም ላይ ይታያል። ውስጤ ቀርተው የነበሩ ጥቂት ጥያቄዎች፣ ጥቂት ዕዳዎችና ጥቂት ሸክሞች ተሟጠው ሲነጥፉ ታወቀኝ። ይህን ታሪክ ነው እንግዲህ ወዳጆቼ ጽፌ እንዳካትተው የጎተጎቱኝ። እነሱንም እናንተንም አመሰግናለሁ። ደራሲው ተፈጸመ። ቀለማት ሚዲያን subscribe በማድረግ ዘውትር የምንለቃቸው ትረካዎች እንዲደርሶት ያድርጉ። ከወደዷቸው share በማድረግ ለወዳጆቹ ያጋሩ። የብርሃን ፈለጎች፣ ደራሲ አለማየሁ ገላጋይ፣ በቀለማት ሚዲያ ተዘጋጅቶ የቀረበ።